በወለጋና አካባቢው እንዲሁም በጋምቤላ አካባቢ በንጹሐን ላይ የደረሰውን ጥቃት አስመልክቶ የሃይማኖት ተቋማት ጉባኤ ድርጊቱን አወገዘ። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና ቤተሰቦቻችን፣ በዚህ ሰዓት በአዳዲስ መረጃዎች ተመልሰን መጥተናል። በዚህ የመረጃ ሰዓታችን ከሰሞኑ በሚሊዮኖች ወጥቶበት ስለተገነባው ግዙፍ ህንፃና ሌሎች አዳዲስ ክርስቲያናዊ መረጃዎች ወደ እናንተ የምናደርስ ይሆናል። እስከ ፍጻሜ አብራችሁን በመቆየት እንድትከታተሉን ጋበዝናችሁ። አሁን በቀጥታ ወደ መረጃዎቹ እንለፍ። ቀዳሚ አድርገን የምንነግራችሁ ከሰሞኑ ከ200 ሚሊዮን ብር በላይ ፈጅቶ የተገነባውን ግዙፍ ህንፃ የተመለከተ ይሆናል። ከሰሞኑ የመካነ ኢየሱስ ሴሚናሪ ለሁለገብ አገልግሎት የሚሆን ባለ አምስት ፎቅ የሉተራን መጽሐፍ ቅዱስ ትርጉም ስራ የሚሰራበት ህንፃ የሉተራን የመጽሐፍ ቅዱስ ትርጉም ስራ አመራሮችና ከፍተኛ የቤተክርስቲያኒቱ ኃላፊዎች በተገኙበት በድምቀት አስመርቃለች። ከ60 ዓመታት በላይ ተማሪዎች በማሰልጠን ለሀገርና ለቤተ ክርስቲያን እያበቃ ሲያሰማራ የቆየው የመካነ ኢየሱስ ሴሚናሪ አሁን ጉዞውን ቀጥሏል። በምርቃት መሰናዶ ላይ የቀድሞ የመጀመሪያና ሁለተኛ የመካነ ኢየሱስ ቤተ ክርስቲያን ፕሬዝዳንቶች ዶክተር አማኑኤል ገብረስላሴና ዶክተር አማኑኤል አብርሃም ስም የተሰየመ መንገድ በኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል ጠቅላይ ጸሐፊና የቀድሞ የቤተ ክርስቲያኒቱ ምክትል ፕሬዝዳንት በሆኑት ቄስ ደረጀ ጀንበሩ አማካኝነት አስመርቋል። በምርቃት መርሃ ግብሩ ላይ የሁለቱ አማኑኤል ልጆች በመርሃ ግብሩ ላይ ተገኝተው የተሰማቸውን ደስታ የገለጹ ሲሆን ቤተ ክርስቲያኒቱ ወላጆቻቸውን ለማስታወስ ላደረገችው አስተዋጽኦ ምስጋናቸውን አቅርበዋል።
First of all, I would like to thank Dr. Brook and his team for coming up with this wonderful idea, the Emmanuel Road and the library and the Adarash. I don't have much to say except it's a good time. It's always good to remember, to look back. The key thing that I get out of this is remembering, remembering people from the past, and that guides us for the future. That's what I want to say, and I thank God for all His mercies.
ሴሚናሪ ህንፃ ምርቃት ላይ ተገኝተን ቤተሰብን ወክለን በመገኘታችን ትልቅ ደስታ ይሰማናል። እግዚአብሔርንም እናመሰግናለን። የሴሚናሪውም አዳራሽ በቤተ ክርስቲያኒቱ የመጀመሪያ ፕሬዚደንት በዶክተር አማኑኤል ገብረስላሴ ስም መሰየሙ ለእኛ ለቤተሰብ እጅግ በጣም ደስታ ይሰጠናል። እነዚህ ሁለቱ አማኑኤሎች በተቋሙ በመካነ ኢየሱስ ተቋም ላይ መሰረታዊ ስራ የሰሩ በመሆናቸው በአሁኑ ጊዜ ይሄ ደግሞ ተቋም አስታውሶ በስማቸው የተለያዩ ስፍራዎችን መሰየሙ እነሱ የሚወዱት ቤተክርስቲያን እነሱንም ጨምሮ መልሶ እንደወደዳቸው የሚመሰክር ነው። በዚህ ደግሞ እጅግ በጣም እናመሰግናለን።
በዕለቱ ከጎዳናው ባሻገር በዶክተር አማኑኤል አብርሃም ስም የተሰየመ ቤተ መጻሕፍት በድምቀት ተመርቋል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዝዳንት ቄስ ዶክተር ዮናስ ይገዙ፣ የመካነ ኢየሱስ ሴሚናሪ ፕሬዝዳንት ዶክተር ብሩክ አየለና የሉተራን Bible Translator ዋና ዳይሬክተር ዶክተር ማይክ ሮድዋልድን ጨምሮ በርካታ ከፍተኛ አመራሮች በተገኙበት 3 ዓመት ገደማ የፈጀውና ከ200 ሚሊዮን ብር በላይ እንደጨረሰ የተነገረለት ለሁለገብ አገልግሎት ይውላል ተብሎ የሚጠበቀው የመጽሐፍ ቅዱስ ተርጓሚዎች ህንፃ በይፋ ተመርቋል።
በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን።
የመካነ ኢየሱስ ሴሚናሪ ፕሬዝዳንት ዶክተር ብሩክ አየለ ከክርስቲያን ዜና ጋር በነበራቸው ቆይታ ከብዙ ድካም በኋላ ህንፃው ተጠናቆ በመመልከታቸው የተሰማቸውን ደስታ ገልጸው ይህ ህንፃ በዋናነት ሴሚናሪው ለሚሰጠው አገልግሎት ማጠናከሪያ፣ ገቢ ማስገኛና የመጽሐፍ ቅዱስ ትርጉም ስራ ማሰልጠኛ መስጫ ቦታ እንደሚሆንም ተናግረዋል። እንደ ዶክተር ብሩክ ገለጻ ከሆነ ምንም እንኳን ላለፉት 6 አስርት ዓመታት በርካታ ስራዎች ቢሰራም አሁንም ካለው አቅም አንጻር በርካታ ስራዎች መስራት ይጠበቅብናል። አሁንም በርካታ ብቁ ተማሪዎችን ለማፍራት እየሰራን ነው ሲሉ ተናግረዋል።
ለ60 ዓመት ብዙ ስራ ሰርቷል። በጣም ብዙ ስራ ሰርቷል። እኔ ግን መስራት የሚገባውን ያህል ሰርቷል ብዬ አላምንም። ጥሩ የተሰራበት ጊዜ አለ። ደክሞ ወደኋላ የሄደበት ጊዜ አለ። እንደገና ለማንሰራራት የሞከረበት ጊዜ አለ። ተመልሶ የደከመበት ጊዜ አለ። አንዳንዶች እንደሚሉት ሞቷልም ሊባል ጫፍ ደርሶም ነበረ። አሁን ቤቱ በጣም ተንሰራርቶ አቅም ያለው ትምህርት ቤት ሆኗል። ግን አሁንም የፈለግንበትን አላደረሰም። ኢትዮጵያ ውስጥ ካሉት የስነ መለኮት ተቋማት አንጋፋው፣ ይሄን አንጋፋነቱን ማስቀጠል እንፈልጋለን። የዶክትሬት ትምህርት የሚሰጥበት ትምህርት ቤት እንዲኖር እንፈልጋለን። የጥናትና ምርምር ማዕከል እንዲኖር እንፈልጋለን። ከዚህ እንግዲህ ክርስትና አፍሪካ ውስጥ ሰፍቷል፣ ከምዕራቡ ደክሟል። የክርስትና ማዕከል አፍሪካ ሆኗል። ልክ እንደዚሁ አሰልጣኞቹም አስተማሪዎቹም ሚሽነሪዎቹም ከአፍሪካ መውጣት አለባቸው። ብዙ ዓለም አቀፍ institution ኖች አሉ። አፍሪካውያን እንዲመሩ ይፈልጋሉ። እነሱ ግን የሉም። የተማሩ ሰዎች፣ አቅም ያላቸው፣ መጽሐፍ የጻፉ፣ publish ያደረጉ አላደረስንም ያንን። ስለዚህ ከዚህ ትምህርት ቤት መኖር በሚገባው ልክ ስለሌለ በዓለም ደረጃ የበቁ፣ ለዓለም መድኃኒት የሚሆኑ ወጣት አገልጋዮች፣ መሪዎች፣ የስነ መለኮት ልህቃንና ሊቃውንት መፈጠር አለባቸው። ለዚያ ጠንካራ መሰረት መጣል ይፈልጋል። መሰረቱ ከተጣለ በኋላ ልክ ይሄ ቤት እንደተሰራ ጥሩ መሰረት ላይ ከሆነ ተያይዘህ መቀጠል ያለብህና ያድጋል ብዬ አምናለሁ።
የቀድሞ የሴሚናሪ ተማሪ የነበሩት፣ በኋላ ላይ በመምህርነት ያገለገሉ፣ በአሁኑ ሰዓት ደግሞ የሊድ ስታር ፕሬዚዳንት የሆኑት ቄስ ዶክተር ገመቺስ ደስታ ከክርስቲያን ዜና ጋር በነበራቸው ቆይታ ሴሚናሪው ከዚህ ቀደም ካፈራቻቸው ተማሪዎች በላይ አሁንም አጠናክራ እየሰራ እንደሆነ ጠቅሰው ሌሎች አብያተ ክርስቲያናትም ከመካነ ኢየሱስ ቤተ ክርስቲያን በርካታ ነገር ሊማሩ እንደሚገባ ተናግረዋል።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ስትመሰረት አቃፊ፣ ልበሰፊ፣ ትከሻ ትልቅ የሆነች፣ ራእዩዋ ትልቅ የሆነ ቤተ ክርስቲያን ነች። ስለዚህ ለኦርቶዶክስ ቤተ ክርስቲያን፣ ለካቶሊክ ቤተ ክርስቲያን በረከት የሆነች ቤተ ክርስቲያን ነች። በስደት ጊዜ ለፔንቴኮስታሎች፣ ተዘግተው ለነበሩ ለነ ሙሉ ወንጌል፣ ለነ ቃለ ሕይወት፣ ለነ መሰረተ ክርስቶስ መጠለያ የነበረች ነች። ወደፊትም እንደዛ እንድትሆን ነው የምፈልገው። አሁን ደግሞ በዘመናችን ሐዋርያት፣ ነቢያት የተለያዩ እያሉ independent የሆኑ ወጣቶች በተለያየ vision እየተነሱ እየተንቀሳቀሱ ነው። እነሱንም ማቀፍ፣ እነሱንም ማስጠጋት፣ ስህተት ካለ ማረም እንጂ የዚች ቤተ ክርስቲያን ባህል ማውገዝ አይደለም፣ condemnation አይደለም። ምክንያቱም የቤተ ክርስቲያኒቱ የቲዮሎጂዋ የጀርባ አጥንት ጸጋ፣ በጸጋ መዳን ነው። ስለዚህ ጸጋ ደግሞ አይፈርድም፣ አያሳድድም፣ አያወግዝም፣ አያገልም። ጸጋ ያቅፋል፣ ያበረታታል፣ ያርማል። እና አባቶቻችን እነ አቶ አማኑኤል አብርሃም፣ ከዛም ደግሞ እነ ቄስ ጉዲና ቱምሳ፣ እነ ቄስ ጉዲና ቱምሳ አሁን ለምሳሌ ኮሚኒዝም ሃይማኖትን በሙሉ ነው ብለው እስልምናን፣ ኦርቶዶክስን፣ ካቶሊክን ሁሉ ያጠቃልልም አድርገው ነበር። ያ ብቻ አይደለም። ኮሚኒዝም ከሃይማኖት ደግሞ አልፎ evangelicals ን ሁሉ ያቅፋል ብለው ደግሞ ሰብስበው ነበር። Evangelicals ንም non evangelicals የሆኑትንም non Christian የሆኑትንም ሁሉ አቅፈው ነበር የሚሄዱት እና እኔ በዛ ተምሳሌት መሄድ አለብን ነው የምል።
ቄስ ዶክተር ገመቺስ ደስታ አክለው በአሁኑ ሰዓት ምንም ቤተ ክርስቲያን ህንፃ መስራት ላይ ተጠምዳለች ቢባልም ትውልድ መገንባት ላይ የበለጠ ትኩረት ልትሰጥ ይገባል ሲሉም ለክርስቲያን ዜና ተናግረዋል።
ያው እንግዲህ ህንፃ አስፈላጊ ነው። ነገር ግን ቴክኖሎጂ ህንፃን እየተካ ነው ያለው። ስለዚህ አሁን አሜሪካን፣ አውሮፓ ያሉ ተቋማት በሙሉ ህንፃቸውን ምን እንደሚያደርጉበት ግራ እየገባቸው ነው። ቴክኖሎጂ እየተካ ስለሆነ ቤተ ክርስቲያን እዛ ላይ ትንሽ ጠንቀቅ ማለት አለባት። ነገር ግን ቤተ ክርስቲያን ለምንድን ነው ህንፃን የምትፈልገው ዛሬ ብለህ በመጣ ይሄ አሁን ግማሹ ገንዘብ generate ለማድረግ ነው፣ income generate ለማድረግ ነው። እና የቤተ ክርስቲያን income እንዳይቋረጥ ለማድረግ ቤተ ክርስቲያን creative በሆነ መልክ ህንፃን ትገነባለች። ስለዚህ መገንባት ጥሩ ሆኖ እያለ ከዛ በላይ ግን ትኩረት መሰጠት ያለበት ትውልድ መገንባት ላይ ነው። ትውልድን ትገነባለህ፣ ትውልድ ደግሞ ህንፃን ይገነባል፣ ሀገር ይገነባል፣ ቤተ ክርስቲያን ይገነባል።
ይህ ህንፃ ሰዎች ስለ ክርስቶስ መጽሐፍ ቅዱስን በማንበብ ክርስቶስን ወደ ማወቅ እንዲመጡ የሚሰለጥኑበት ህንፃ ነው። መጽሐፍ ቅዱስ እግዚአብሔር ለሰው ልጆች ያሳየውን መዳን የፈጸመበት ቃል የምንረዳበት መጽሐፍ ነው። ሰዎች ደግሞ በቋንቋቸው መጽሐፍ ቅዱስ ሲደርሳቸው ክርስቶስን ከልባቸው ያውቁታል። ይህም ህንፃ ለዛው አገልግሎት እንዲውል ተሰርቶ በመመረቁ ደስ ብሎኛል ያሉት ደግሞ የ Lutheran Bible Translator ዋና ዳይሬክተር ዶክተር ማይክ ሮድዋልድ ናቸው። ዶክተር ማይክ ከክርስቲያን ዜና ጋር በነበራቸው ቆይታ ይህ ህንፃ በርካታ ሰዎችን መጽሐፍ ቅዱስ ትርጉምን በማሰልጠን ለእግዚአብሔር መንግስት ዝግጁ ያደርጋቸዋል። በተለይ ደግሞ በሀገሪቱ የደቡባዊ ምዕራብ ክልል የሚገኙ ብዙ ቋንቋ ተናጋሪ ጎሳዎች መጽሐፍ ቅዱስ በራሳቸውን ቋንቋ ይፈልጋሉ። ስለ እግዚአብሔር ቃልና ሀሳብ እንኳን ለማወቅ በቋንቋቸው የተዘጋጀ ህትመት የላቸውም። በመሆኑም በገዛ ቋንቋቸው ኢየሱስ ክርስቶስ እንደሚያድን እንዲያውቁ ማድረግ ይህ የታነጸበት ዋና ምክንያት ነው ብለዋል።
Well, it'll train students for Bible translation far into the future because every year there'll be new Bible translation students coming and they will be studying here, and then they can go and help to people to especially in the Southwest where there's many languages. I think 88, someone said 88 languages in Ethiopia. And many, they haven't heard about God because they don't know through their own language. They just have their own traditional ways of doing things. We want them to know Jesus as their Lord and Savior too. So that's the only reason that we're doing this.
እንደ ዶክተር ማይክ ሮድዋልድን ገለጻ ከሆነ ወደፊትም ለዚህ ዓላማ ገቢ ማስገኛ የሚሆኑ የህንፃ ግንባታ ፕሮጀክቶች አሉን። በመካነ ኢየሱስ ቤተ ክርስቲያን የመጽሐፍ ቅዱስ ትርጉም ዙሪያ ላይ ብዙ መዋለ ንዋይ ፈሰስ እያደረግን ነው። ይህ ህንፃ ለዚህ አገልግሎት በኢትዮጵያ በመካነ ኢየሱስ ቤተ ክርስቲያን በመኖሩ ምክንያት ወደ አፍሪካ ለመድረስ እንኳን እንደሚረዳ እናምናለን ብለዋል።
So in the future, we also plan another income generating building, which will then help to pay Bible translators, to pay local projects, the cost of local projects, so that it underwrites all of those costs. For us, it's an investment. We're investing in Bible translation and Mekane Yesus Church. So when the vision for Bible translation is here, right in the heart of Mekane Yesus Church, then we know that Bible translation will continue to go forth all the way into Africa and all throughout the world.
በነበረው የምርቃት መርሃ ግብር ላይ ከፍተኛ የቤተ ክርስቲያኒቱ አመራሮችና ጥሪ የተደረገላቸው እንግዶች የታደሙ ሲሆን በቀጣይነት ከቤተ ክርስቲያን ጋር በጋራ ለመስራት ቃል ገብተዋል። በመድረኩ በህንፃ ግንባታው ከፍተኛ አስተዋጽኦ ላበረከቱ ግለሰቦችና ተቋማት እውቅና የተሰጠ ሲሆን የሴሚናሪው ፕሬዝዳንት ዶክተር ብሩክ አየለ ለተቋሙ ላበረከቱት ከፍተኛ አስተዋጽኦ ምስጋናና ሽልማት ተበርክቶላቸዋል። ውድ ቤተሰቦቻችን፣ ከተቋሙ ጋር የተገናኙ ሌሎች ተጨማሪ ዘገባዎችን በቀጣይ ይዘን የምንመለስ ይሆናል። አሁን በቀጥታ ወደ ሌሎች መረጃዎች እናልፋለን። ሌላው በዚህ ሳምንት የነበረው አዲስ መረጃ የኢትዮጵያ የሃይማኖት ተቋማት ጉባኤ የሰጠው አስቸኳይ መግለጫ ሲሆን የመግለጫው ሙሉ ሀሳብ እንደሚከተለው እናቀርብላችኋለን። የኢትዮጵያ የሃይማኖት ተቋማት ጉባኤ በሰሞኑ በወለጋ፣ በጋምቤላና በሌሎች የሀገራችን አካባቢዎች በንጹሐን ዜጎች ላይ የተፈጸሙ ኢሰብአዊ ግድያዎችን፣ ፍጅቶችን አወገዘ። የኢትዮጵያ ሃይማኖት ተቋማት ጉባኤ ከሰሞኑ በወለጋ፣ በጋምቤላና በሌሎች የሀገራችን አካባቢዎች በንጹሐን ዜጎች ላይ የተፈጸሙት ኢሰብአዊ ግድያዎች፣ ፍጅቶች በጽኑ ያወግዛል። ከሁሉ በማስቀደም የኢትዮጵያ ሃይማኖት ተቋማት ጉባኤ በሰሞኑ በወለጋ፣ በጋምቤላና በሌሎች የሀገራችን አካባቢዎች በንጹሐን ዜጎች ላይ በተፈጸመው ኢሰብአዊ ግድያ፣ ጭፍጨፋና ፍጅት ምክንያት ስለደረሰው ህልፈተ ሕይወት ልባዊ ሐዘኑን እየገለጸ ለሟች ቤተሰቦች፣ ወዳጅ ዘመዶችና መላው ኢትዮጵያዊ ሁሉ መጽናናትን ይመኛል። በጥቂቱ የአካልና የስነ ልቦና ጉዳት የደረሰባቸው ወገኖችንም ከጉዳታቸው ከቁስላቸው እንዲፈወሱ በጸሎታችን እናስባቸዋለን። በሀገራችን የሚታየው የሃይማኖት ማንነትና የብሔር ውግንናን መሰረት በማድረግ የሚፈጸሙ ጥላቻ፣ ማፈናቀል፣ ኢሰብአዊ አያያዝ፣ ግድያና ፍጅት እየተባባሰ ከመሄዱም በላይ ከፍተኛ የደህንነት ስጋት እንደሆነ መቀጠሉ በእጅጉ የሚያሳስብ ከመሆኑም በላይ በኢትዮጵያውያን መካከል አለመተማመን እንዲፈጠር በማድረግ ሀገራዊ አንድነታችንን የሚሸረሽር የወንጀል ድርጊት እንደሆነ ጉባኤያችን ይገነዘባል። በጋምቤላ ይሁን በወለጋ በተፈጸመው ድርጊት የጥቃቱ ሰለባ ተጎጂ የሆኑት ንጹሐን ኢትዮጵያውያን እንደሆኑ ጥቃት አድራሾቹ በመንግስትና በተቃውሞ ጎራው የተሰለፉ የታጠቁ ኃይሎች ስለመሆናቸው የኢትዮጵያ ሰብአዊ መብት ኮሚሽን ጨምሮ የተለያዩ የመንግስትና የግል እንዲሁም የውጭ ሀገራት የመገናኛ ብዙኃን አውታሮች ገልጸዋል። በንጹሐን ላይ የተፈጸመው ግድያ ወንጀል ከመሆኑም በላይ ድርጊቱ ንጹሐንን የማሸበር ተግባር በመሆኑ መንግስት በዘላቂነት የህዝቡን ደህንነትና ሰላም የማስጠበቅ መንግስታዊ ኃላፊነቱን እንዲወጣ የኢትዮጵያ ሃይማኖት ተቋማት ጉባኤ ይጠይቃል። ሌላው መረጃችን የወንጌል እንቅስቃሴ በሀገራችን ከጀመረ ከ100 ዓመታት በላይ የተሻገረ ዕድሜ አለው። ይህ የወንጌል እንቅስቃሴ ከትውልድ ትውልድ በቅብብሎሽ ዓመታትን ተሻግሮ እዚህ ደርሷል። በዚህ ሁሉ ጉዞ ውስጥ አባቶች ለተተኪዎች፣ ተተኪዎች ለቀጣዩ ትውልዶች ሲያሻግሩት ሰንብተዋል። የዛሬዋ ቤተ ክርስቲያን በዚህ ሂደት ውስጥ ተሻግራ እዚህ ደርሳለች። ታዲያ በዚህ ሰዓት ግን ይህ የትውልድ ቅብብል እንደሌለ፣ የተፈለገውን ውጤት እያመጣ እንዳልሆነ ይነሳል። የአሁኗ ቤተ ክርስቲያን ትውልድ ላይ ከመስራት ይልቅ በብዙ አቅጣጫዎች የተጠመደችበትም ይመስላል። ለዚህም ከፊሎቹ ቤተ ክርስቲያን ትውልድ ላይ መስራት አቁማለች ሲሉ ይወቅሳሉ። ታዲያ የክርስቲያን ዜናም በእውኑ ትውልድ ላይ እየሰራች ነው ወይ ስትል የተወሰኑ የቤተ ክርስቲያን ወጣቶችን ጠይቀናል። ይህ ወጣት ጸጌ ኤልያስ ይባላል። በቤተ ክርስቲያን ውስጥ በወጣት አገልግሎት ውስጥ አገልጋይ ነው። ወጣት ጸጌ ቤተ ክርስቲያን ተተኪ ትውልድ ላይ ከመስራት ይልቅ ህንፃ ግንባታ ላይ ተጠምዳለች ሲል ይወቅሳል።
ምናልባት ይሄ ጥያቄ የብዙዎች ጥያቄ ነው በጣም፣ ምክንያቱም ቀድሞ ወንጌል ወደ ኢትዮጵያ ወደዚህ ምድር በሚገባበት ጊዜ የነበረው የወንጌል እንቅስቃሴና የወንጌል revival አሁን ቀድሞ በነበረበት አይነት ሁኔታ አይደለም እየቀጠለ ያለው። ምክንያቱም ምልክቶቹ እንዳልቀጠሉ ምንድናቸው ብለህ ብትጠይቀኝ በዚህ ሰዓት ወጣቱ አብዛኛው ከቤተ ክርስቲያን እየወጣ ያለበት ሁኔታ አለ። ምክንያቱም የቤተ ክርስቲያን የትኩረት አቅጣጫ የአብዛኞቹ በህንፃ ግንባታ ላይ ነው የምንመለከተው። እንደ ምሳሌ ማንሳት እንችላለን። ብዙዎቹ ትኩረታቸው infrastructure ላይ ነው፣ የመዝናኛ ቦታዎች ላይ ነው። ቤተክርስቲያን ህንፃ ታቅፋ እንድትኖር ነው። በእርግጥ ያ አስፈላጊ አይደለም ማለት አይደለም። በጣም አስፈላጊ ነገር ነው። ሰው የተዋበ ቦታ ላይ እጅግ ያማረ ጥሩ በሚባል ህንፃ ቦታ ቢያመልክ እንደገና የጌታን ቃል ቢካፈል እጅግ መልካም ነው። ነገር ግን ነገ ላይ ተተኪ የሚፈልገው ህንፃውን አይደለም። ተተኪ የሚፈልገው እውነተኛ ወንጌልን ነው። እውነተኛ የሆነውን የክርስቶስ ኢየሱስ ትምህርትን ነው እንጂ ህንፃውን አይደለም። ህንፃ የሚታደስ ነገር ነው። ህንፃ የሚገነባ ነገር ነው። ነገር ግን የሰው ህይወት ከጠፋ፣ የወጣቱ ህይወት ከጠፋ ቤተክርስቲያን ልትመልስ አትችልም።
እሷ ደግሞ ወጣት ናዝራዊት ነች። ከልጅነቷ ጀምሮ በቤተ ክርስቲያን ውስጥ ያደገች ነች። ወጣት ናዝራዊት በበኩሏ ምንም እንኳን አመርቂ የሚባል ባይሆንም ቤተ ክርስቲያን ካላት የወንጌል ተልእኮ ቀጥሎ ወጣት ላይ እየሰራች ነው ስትል ታነሳለች።
ቤተ ክርስቲያን አሁን በአሁን ሰዓት ላይ እየሰራች ያለችው ቅድሚያ የምትሰጠው ለተተኪ ትውልድ ነው። በመጀመሪያ ያው ለወንጌል ቢሆንም ወንጌል ደግሞ የሚቀጥለው በተተኪ ትውልድ ነው። ያለው ነገር ጥሩ ነው ማለት አመርቂ ነው ባይባልም ግን እየሰራች ያለው ነገር የሚበረታታ ነው። ግን ተጨማሪ የሚደረጉ ነገሮች አሉ። ግን ባለው ከህንፃ ይልቅ focus ያደረገችው ወጣቱ ላይ ነው። የተሰራ ነው፣ ግን በቂ ነው ለማለት ትንሽ።
ሌላኛው ወጣት ክብረአብ ደሳለኝ ይባላል። የወጣት ክብረአብ ሀሳብ ደግሞ ወደ ወጣት ናዝራዊት ያመዝነ ይመስላል። በዚህም የወጣት ጸጌን ሀሳብ ይታገላል፣ መለስ ብሎም ይደግፋል። ከቀደመው ይልቅ በአሁኑ ሰዓት ለወጣት ትኩረት እንደተሰጠም ምሳሌ በማንሳት ያብራራል።
ትክክለኛ focus ከመጀመሪያው ጊዜ ይልቅ አሁን ላይ ትንሽ አለ ወደሚል አጋድላለሁ። ለምንድን ነው ይሄን ያልከው ካልከኝ፣ ድሮ ጊዜ ቤተ ክርስቲያን ወጣቶች ቢመጡ ምናልባት ብዙ የአገልግሎት ዘርፎችን ለማሳተፍ ሰዎች ፈራ ተባ ይላሉ። ምክንያቱም ወጣት ችኩል ነው፣ አስቸጋሪ ነው የሚባል እሳቤ አለ። አሁን ግን ደስ ይላል። ፓስተሮቻቸውን daddy ማለት ጀምሯል ልጆች። ይሄ ምንድነው የራስነት ቤተሰባዊነት እንዲሰማቸው ያደርጋል። ግን ሌላው ችግሩ ምንድን ነው? አሁን daddy አባቴ እያለ እንኳን ሲመጣ ወጣት ወደ ቤተ ክርስቲያን እንደ ጉያ ሲመጣ ከሚያስፈልገው ይልቅ የሚፈልገውን እየሰጠ ትሄዳል። ያ ደግሞ ይገለዋል ማለት ነው። ስለዚህ ወጣት ደግሞ የሚያድገው ቤተክርስቲያን የምትቀጥለው በሚፈልገው ሳይሆን በሚያስፈልገው ይሆናል ማለት ነው። ስለዚህ በፍላጎትና በአስፈልጎት መካከል ልዩነት ማኖር መቻል አለብን ብዬ አስባለሁ።
ወጣት ጽጌ በበኩሉ ቤተ ክርስቲያን የተነሳችበት የታላቁ ተልእኮን ዘንግታለች፣ ስለሆነም ወደ ቀደመው ተልእኮ ልትመለስ ይገባል ሲል የወጣቶቹን ሀሳብ ይሞግታል።
እንደ ቀልድ አይደለም ወንጌል ወደዚህ ምድር የመጣው። አሁን በእርግጥ ጥንት በደርግ ጊዜ በነበረበት ጊዜ ስንመለከት ወንጌል በብዙ መቀጣጠል፣ እናቶች በብዙ ስደት፣ አባቶች በብዙ ስደት፣ ወጣቶች በብዙ ስደት ወንጌልን ሲያገለግሉ እንመለከታለን። የቤተ ክርስቲያን Great Commission የሚባለው ትልቁ ተልእኳም የነበረው ወንጌል ነበረ። ለምን? መጽሐፍ ቅዱስ በማቴዎስ ወንጌል ላይ የሚናገረው ቃል አለ። እንግዲህ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ነው የሚለው። እና አሁን አሁን ሳስብ ቤተ ክርስቲያን ይህንን ተልእኳን የዘነጋች ይመስለኛል። ምክንያቱም የመሪዎቹ የትኩረት አቅጣጫ እየሆነ ያለው ህንፃ መገንባት ላይ ነው፣ ህንፃ ማስተካከል ላይ ነው። ውስጥ ውስጥ ያሉ materialistic አይነት leadership ነው እየተከተሉ ያሉት። ያ ደግሞ ተተኪ ላይ ትልቅ የሆነ impact አለው፣ ትልቅ የሆነ ተጽዕኖ አለው። ስለዚህ እኔ ምን ብዬ አስባለሁ፣ በዚህ ሰዓት ቤተክርስቲያን ወደ ቀድሞዋ ስፍራ ልትመለስ ያስፈልጋል።
ወደ ቀድሞዋ ዝና፣ ወደ ቀድሞዋ የወንጌል revival፣ ወደ ቀድሞ የወንጌል እንቅስቃሴ ልትመለስ ያስፈልጋል።
የወጣት ናዝራዊት ሀሳብ ቤተ ክርስቲያን እየሰራች ነው፣ ነገር ግን የሚጠበቅባትን ያህል እየፈጠነችና እየሰራች የሚባል አይደለም። ስለዚህ ወጣቱ በሚፈልገው የፍጥነት ደረጃ ልትንቀሳቀስ ይገባታል የሚለውን ሀሳብ አንስታለች። ክብረአብ ደሳለኝ በበኩሉ ቤተ ክርስቲያን ወጣቶችን ለማስታጠቅ ወጣት መጋቢዎችን ልታበዛና ልታስታጥቅ ይገባል ሲል የወጣት ናዝራዊትን ሀሳብ ይደግፋል።
ልል የምፈልገው ነገር እየተሰራ ነው። አሁን በቂ አይደለም ምለው ከተለያየ angle ነው። አሁን ወጣቱ በተለያየ ማለት ትላንት ይዘው ነው የመጣ ነው ነገር ካለ ዛሬ ላይ አያስኬድም። Update መሆን አለበት ህዝቡ። አሁን ወጣቱ ብዙ የሚያያቸው ነገሮች አሉ። አሁን ወጣቱ እዚህ ጋር የሚፈልገውን ነገር አይደለም ቤተክርስቲያን መስጠት ያለባት። Basement ኡ መጽሐፍ ቅዱስ ላይ ወጣቱ ምን መሆን አለበት የሚለውን ነገር ተጨማሪ add ማድረግ አለበት ነው። አሁን ትላንት የያዝከውን ነገር ላይ አድርገህ ዛሬ የምትቀጥል ከሆነ ወጣቱ በዛ መሰረት የለም፣ በትላንት የለም። ዛሬ ላይ የራሱን የሆነ ነገር አለው እና ተጨማሪ ነገሮች ያስፈልጋሉ ከተለያየ angle። እንደ ቤተ ክርስቲያን ትልቅ ቤተ ክርስቲያን ናት ኢትዮጵያ። ቃለ ሕይወት ቤተ ክርስቲያን ማለት በኢትዮጵያ በጣም ሰፊ ናት። ትልቁን ቦታ የምትይዝ ስለሆነ ግን ተጨማሪ ያስፈልጋል። እንደ ስፋቷ እየተሰራ አይደለም። ወጣቱ ላይ ተጨማሪ የሚደረጉ ነገሮች አሉ ከተለያየ angle። አሁን ውጭ ላይ የምታያቸውና እዚህ ላይ የምታያቸው እኩል አይደለም። ትላንት የመጣው trend ዛሬ ይቀጥል ማለት አያስኬድም። ምክንያቱም ቴክኖሎጂ ሁሉም ነገር ሰፍቷል። ግን ያንን ከ biblically manage አድርገው ቢሰራ የተሻለ ነው ብዬ አስባለሁ።
ስለዚህ ቤተክርስቲያን እየሰራች ነው በሚለው
እየሰራች ነው፣ ግን ይቀራታል።
ጳውሎስ ለጢሞቴዎስ የመከረውን ስንመለከት ጢሞቴዎስ ወጣት ነው፣ ግን ቤተክርስቲያን ውስጥ ማስተማር እንዲችል፣ መምከር እንዲችል፣ መጋቢ መሆን እንዲችል በብዙ መንገድ ይመከራል። እና ለምንድን ነው ያ ነገር ሁሉ የሚነሳው ሲባል ወጣት አስፈላጊውን አይነት ግብአት ማግኘት የሚገባው አንድም ከወጣት መሆን አለበት። ዘንድሮ ለምን መሰለህ? ለምሳሌ የ40 ዓመት ሰው መጥቶ እኔ ለወጣት passion አለኝ ምናምን ቢል እሱ እኮ የነበረበት ወጣት አድርጓል። አሁን ከሱ ጋር እኩል 40 ዓመቱ ነው። ስለዚህ ለየትኛው ወጣት ነው? ምክንያቱም አሁን ከኔ batch ያለው አሁን ምን እያልኩ ነው? ይሄን ማሰብ አሁን የወጣት ፓስተሮች ያስፈልጉናል ልልህ ነው። አሁን በኢትዮጵያ ቤተክርስቲያን ውስጥ በጣም እስካሁን ድረስ በትንሹ ነው እያየን ያለ ነው። ወጣት መጋቢያንን ብዙ አናይም። አውቃለሁ ወጣት የራሱ የሆነ ጉድለት ሊኖርበት ይችላል፣ ይፈጥናል ምናምን ሊባል ይችላል። No, no, no፣ ትላልቆችን ማስናቅ የሚችሉ እርጉ ሰዎች አሉ። የተሻለ የህይወት quality ያላቸው ሰዎች አሉ። ስለዚህ መፈተን የሚገባንን መስፈርቶች ሁሉ ፈትነን ወጣቶችን ወደ ትክክለኛውን አስተምሮ ወደ መጋቢነት ማምጣት ከቻልን ወጣትን በወጣት ነው የምንይዘው።
በመላው ዓለም የምትገኙ ውድ ቤተሰቦቻችን፣ የክርስቲያን ዜና በሁለቱም አቅጣጫ የሚነሱትን ሀሳቦች ከራሳቸው ከወጣቶቹ ሀሳብ በመነሳት በነጻነት ልናንሸራሽረው ሞክረናል። እናንተም በተለይ ቤተ ክርስቲያን በወጣቶች ላይ እየሰራች አይደለም የሚለውን ሀሳብ እንዴት ትመለከቱታላችሁ? ያላችሁን ሀሳብና አስተያየት comment ላይ አስፍሩልን። ለዚህ ሰዓት ልንነግራችሁ የወደድነው መረጃ በዚህ ቋጨን። በድጋሚ በአዳዲስ መረጃዎች ተመልሰን እስክንመጣ ለቻናላችን አዲስ ከሆናችሁ subscribe በማድረግ ይቀላቀሉ። ሰላም።